ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ እንኳን ለሚያዝያ 27 የድል በዓል አደረሳችሁ። ለዚህ ዕለት የሸገር ካፌ ውይይት የጋበዝነው የሸገር ካፌ ደንበኛ የታሪክ ተመራማሪውና የታሪክ መምህሩ አበባው አያሌው ነው። አበባው፣ አንተንም እንኳን አደረሰ። ስንተኛው መሆኑ ነው?
እንኳን አብሮ አደረሰን። አሁን 78ኛው፣ 33 አይደለ? 1933፣ አሁን 78ኛው መሆኑ ነው።
እንኳን ለ78ኛው የድል በዓል አደረሳችሁ አድማጮቻችን። አበባው፣ የነጻነት ቀን ነው፣ የአርበኞች ቀን ነው ወይንስ የድል ቀን ነው? አስረዳ። አንዳንድ ካላንደር ላይ የአርበኞች ቀን ይባላል። በፊት ደግሞ አከባበሩም ከሚያዝያ 27 ወደ መጋቢት 28 ተመልሶ እንደገና ነው ወደ ሚያዝያ 27 የመጣው። ከዚህ በፊትም አንስተነዋል ይህንን ጉዳይ። ዛሬም አጠር አድርገህ ብታነሳው ደስ ይለኛል። ሸገርም ያለው ድል በር መግቢያ ላይ ስለሆነ እሱንም አንስተህ ለምን ድል በር ተባለ?
እንዳልሽው ነው እንግዲህ ድልበር የተባለው እንኳ ንጉሠ ነገሥቱ ወደ አዲስ አበባ ሲገቡ በዚህ ነው የገቡት። ያ ስለሆነ እንግዲህ ድልበር ተብሎ ተሰየመ። በየቦታው ንጉሠ ነገሥቱ አዳዲስ ስሞችም እግረ መንገድ ከኦሜድላ ጀምረው አዲስ አበባ እስከሚመጡ ድረስ አንዳንድ ቦታዎችን ሰይመዋል። አሁን ከሁለቱ ከሰየሟቸው ውስጥ ሁለቱ የሚታወቁት አንደኛው ይሄ ድልበር ነው። ሁለተኛ ደግሞ ፍኖተ ሰላም፣ ጎጃም ውስጥ ያለችዋ ከተማ ማለት ነው።
ፍኖተ ሰላም የተባለችው
ፍኖተ ሰላም የተባለችው ያኔ ነው፣ እሳቸው ናቸው የሰየሟት። እዛ አርፈው ነበረ እና ያው የሰላም መንገድ ብለው ነው የሰየሙትና ድልበር እንግዲህ በድል አድራጊነት የገቡበት ስለሆነ ነው ወደ አዲስ አበባ። ቅድም እንዳልሽው ደግሞ ግማሹ የነጻነት ቀን ብሎ ይናገራል፣ ግማሹ ደግሞ የአርበኞች ቀን ነው፣ የአርበኞች በዓል ነው ይላል፣ ግማሹ ደግሞ የድል በዓል ነው እያሉ የሚናገሩም አሉ። የሚዲያ ሰዎችንም ይጨምራል። በነገራችን ላይ አንዳንድ ጊዜ መቼም እኛ ሀገር ላይ ነገሮች ይቀያየሩና በየዘመናቱ ነው በየስርዓቱ እንደ ወጥ የሆነ እንኳ አንድ መታሰቢያ ሲደረግ ስያሜ እንደዚህ ይቀላቀላል። ያን ደግሞ ተከታትሎ የለም የሚከበረው እኮ ይሄ ነው ብሎ የሚገልጽም እንደው ሁነኛ አካል የለም እና ሚያዝያ 27 ዛሬ የሚከበረው በዓል የድል በዓል ተብሎ ነው የሚታወቀው። በእንግሊዝኛው ደግሞ Victory Day ነው። ይሄ የተሰየመው ንጉሠ ነገሥቱ እንግዲህ ሚያዝያ 27 1933 ዓመተ ምህረት አዲስ አበባ ገቡና እንግዲህ የእንግሊዝ ሰንደቅ ዓላማ ወረደ። የእንግሊዝ ሰንደቅ ዓላማ ወርዶ ታላቁ ቤተ መንግስት ላይ የኢትዮጵያ ሰንደቅ ዓላማ ተሰቀለ እና ንጉሠ ነገሥቱ ራሳቸው ይህ የድል ቀን ተብሎ በኢትዮጵያ ሕዝብ ይታሰብ ብለው በረጅሙ ንግግራቸው እዛ ውስጥ ስለጠቀሱት ነውና ሐውልቱ 4 ኪሎ አሁን ለዚህ ለሚያዝያ 27 የቆመው አለ አይደል? ለመታሰቢያ ለአርበኞችም፣ አርበኞች ሲባል ብዙ አርበኞች ናቸው። በስደት የቆዩት፣ በጫካው በገደሉ በየሸንተረሩ ደግሞ ከጣሊያን ጋር ፍልሚያ ሲያደርጉ የነበረ፣ እንደገና ደግሞ የውስጥ አርበኞች አሉ። የሶስቱ ምልክት አለ እዚያ ላይ። እነዚህን ሁሉ አጠቃሎ እንግዲህ ያ እዛ ሐውልት ላይ ያለው ምንድነው? የድል ሐውልት ነው የሚለው። በእብነ በረድ መሀል አክሱምን የሚመስል ቋሚ እንትን አለ አይደለም? እሱ ላይ የድል ሐውልት ነው የሚለውና የድል በዓል ነው የሚባለው። የአርበኞች ቀንም ተብሎም አይታወቅም። የነጻነት ቀንም ተብሎ አይታወቅም። በደርግ ጊዜ እንዳልኩሽ እንግዲህ ከ1934 ከመጀመሪያው ዓመት ክብረ በዓል ጀምሮ እስከ 1967 ድረስ ሚያዝያ 27 ተከብሯል። የሚከበረው ሚያዝያ 27 ነው እንጂ መጋቢት 28 አይደለም። ከዛ 68 ጀምሮ ግን በመጋቢት 28 እንዲከበር ተደረገ። ደርግ ነው ይሄን ያደረገው። አንደኛ ያው በወቅቱ የንጉሱና የዘውድ ስርዓቱ ጥላቻ አልነበረም። ለምንድን ነው በሳቸው በገቡበት የሚሆነው? መጋቢት 28 ነው መሆን ያለበት። መጋቢት 28 አዲስ አበባ ከጣሊያን ነጻ የወጣችበት ነው። እንግዲህ እንግሊዞች ትልቅ ዘመቻ ሲያደርጉ በምስራቅ አፍሪካ ከፋፍለው ነው የተለያዩ ወታደሮቻቸውን። ከሱዳን የተነሳ አለ ሁለት ጦር፣ እንደገና ደግሞ ከኬንያ ደግሞ ከሞያሌ አቅጣጫና ከዚህ ከሶማሌም በኩል አለ አይደለ፣ የደቡብ ሶማሊያ ያኔ የጣሊያን ቅኝ ግዛት የነበረው ከዚያ በኩል የመጣ አለ እና በኋላ ጄኔራል ሆኗል። ያኔ እንኳ ኮሎኔል ነው። ኮሎኔል አላን ካኒንግሃም የሚመራው የእንግሊዝ ጦር ከደጃዝማች ገረሱ ዱኪ እንደገና ደግሞ ከነ በቀለ ወያምና ሌሎች የደቡብ አርበኞች ጋር ሆኖ አዲስ አበባን መጋቢት 28 1933 ነው ያስለቀቋት። የጣሊያን ሰንደቅ ዓላማ ወረደና የማን ሰንደቅ ዓላማ ተሰቀለ? ትልልቅ ስፍራዎች ላይ የእንግሊዝ ሰንደቅ ዓላማ ተሰቀለ እና ሰው ግር አለው። ያኔ ምንድን ነው የጣሊያን መንግስት ወርዶ የእንግሊዝ መንግስት ነው ወይ የሚተካውና ልክ ህዝቡ የነጻነት ስሜትም አልተሰማውም። ግን አርበኞች ገብተዋል፣ የእንግሊዝ ጦርም ገብቷል። የመጀመሪያው ሬጅመንት እንደውም የገባው የስኮትላንድ ሰራዊት ነው። ከዛ በኋላ ከኮንጎም ከደቡብ አፍሪካም ይዘውት የመጡ ነበረ። ይሄ ከቅኝ ግዛቶቻቸው የመለመሏቸው የጥቁር ሰራዊቶችም ነበሩ። እነሱም ገቡና መጋቢት 28 አዲስ አበባ በእንግሊዞችና በኢትዮጵያ አርበኞች ስር የዋለችበት ነው። እና ደርግ 68 ላይ ጥንታዊት ኢትዮጵያ አርበኞች ማህበር መሪዎችንም አባላትንም ይጠራና እንግዲህ የብሔራዊ በዓላት ሽግሽግ ልናደርግ ነው። እንደዚያ ከሆነ አንደኛው ትልቁ ምንድነው የክርስቲያን በዓል ይበዛልና በኦርቶዶክስ ክርስቲያን በኩል ያለው ያው ሌሎችንም ክርስቲያኖችንም ይጨምር ነው። ለነገሩ ይሄ ፋሲካ ምን ስንወስደው የሙስሊሞችንም ልናስገባ ስለሆነ እንደገና በብሔራዊ በዓላት ደግሞ እንደ አድዋ አይነቶቹ የሚከበሩ ስለሆነ እግረ መንገድም ደግሞ ምን ሊሆን ነው ይሄ መስከረም 2ም እንደ በዓል ሊገባ ነው፣ ያው ዘውዳዊ ስርዓቱ የተገረሰሰበት ተብሎ እና በዝግ ስራ ተዘግቶ የሚከበረው ቀርቶ ታስቦ ቢውል ምን ይመስላችኋል ሲሏቸው እነሱም እንግዲህ ያን የደርግን የሚዳፈር ኃይል እንደው መቼም አይገባም ለማለት የሚቻል አይደለምና አይ ይሁን ብለው ተስማሙ። ከሚያዝያ 27 ወደ ምን ዞረ? ወደ መጋቢት 28 አዞሩትና እንግዲህ እስከ ደርግ ውድቀትና በኋላ ኢህአዴግ ሲመጣ ነው እንደገና ክርክር የተነሳ። እነ ፕሮፌሰር ሽፈራው ነበሩ፣ ሌሎችም የታሪክ ምሁራን ነበሩ። ትክክለኛው ንጉሰ ነገስቱ የገቡበት ሚያዝያ 27 ነው። ኢትዮጵያ ንጉሰ ነገስቷን ስታገኝ ይሄ የህዝቡ ድባብ ያኔ የነበረው ከሁሉም ደግሞ የእንግሊዝ ሰንደቅ ዓላማ ወርዶ የኢትዮጵያ ሰንደቅ ዓላማ ሲሰቀል በታላቁ ቤተ መንግስት ያ ምንድነው የኢትዮጵያን ሉዓላዊነት የኢትዮጵያን በራሷ መንግስት መሆኗን እንግሊዝ ሊሰቅልም አይችልም ነበር ሰንደቅ ዓላማውን። እነሱ አድርገውት የነበረ ያኔ ምንድነው ከጠላት አስለቅቀን የያዝነው የጦር ቀጠና liberated enemy territory ብለው ነው ሰይመውት የነበርና ትንሽ ግብግቦች ነበሩ በእንግሊዝ ሰራዊትና በአጼ ኃይለ ሥላሴም ለቀጣዮቹ 2ና 3 ዓመታትም ማለት ነው። እና ለዚያ ነው ትክክለኛው ቀን እንግዲህ መጋቢት 28 ሳይሆን ሚያዝያ 27 ነው።
ሚያዝያ 27 ነው። ለማንኛውም ግን እንደ ፖለቲካው ትኩሳት ብዙ ጊዜ እኛ ሀገር አንዱ ትልቁ ችግር እንደነዚህ አይነት በዓላትን ከፖለቲካው ትኩሳት ጋር ሞቅ አንዴም ቀዝቀዝ እያለ መሄዱ ችግር ነው እና አንድ ቁርጥ ያለ በኋላው ታሪካችንም ላይ እንደ እርቅና ስምምነት መፍጠር የሚያስፈልግ ይመስለኛል።
አዎ
አበባው እንደው ይሄንን አጋጣሚ አንስቼ
አሁን ለምሳሌ ይሄን በዓል ማስተዋወቅ ስያሜው እንዲህ ነው እንዲህ ነው ማለት ያለበት አሁን ለምሳሌ የባህልና ቱሪዝም ቢሮዎች፣ ጽህፈት ቤቶች፣ ሚኒስትሮች፣ የጥንታዊት አርበኞች ማህበር እነዚህ ሁሉ ይሄንን ማስረዳት አለባቸው። ሁለተኛ ደግሞ ትልቁ ችግራችን እንዳልሽው አንዱ ስርዓት ያልፍና አንዱ ሲመጣ የራሱ የሆነ የሚጨምረው አለ፣ አንዱ የሌላውን ያጠለሻል። በዛ መሀል ላይ እንግዲህ ሚያዝያ 27 ንጉሰ ነገስቱ ሲገቡ ንጉሰ ነገስቱ ስለገቡ አይደለም። ትልቁ ቁም ነገር የእንግሊዝ ሰንደቅ ዓላማ መውረዱ ነው። ያ ትልቅ ተምሳሌት አለው፣ ዝም ብሎ አይደለም። እና ከንጉሱ ጋር አገናኘው አሁን ደርግ ንጉሱ አገር ጥለው የሸሹ አይደለም ወይ? እሳቸው ስለመጡ ነው የሀገሪቱ ነጻነት የተረጋገጠው 28 ላይ ነው። 28 ላይም አይደለም እኮ 27 ላይ ሰንደቅ ዓላማ ሲሰቀል አንድ ልዩ ምልክት አለው፣ አንድ የሚያመላክተው ነገር አለ እንጂ በኋላ ከ3 ዓመታት በኋላ ነው እንደውም እንግሊዞች ኢትዮጵያ ላይ ያላቸውን ጫና ሙሉ ለሙሉ ለቀው ንጉሰ ነገስቱም የራሳቸውን ካቢኔ አቋቁመው የአስተዳደር ስርዓታቸውን መዘርጋት የጀመሩ እንጂ እኮ እንግሊዞችማ የለም ይሄን ቀጠና ከጣሊያን ያስለቀቅነውን እኛንን የምናስተዳድር ሁሉ ብዙ ልፋት ነበረ። ማን ነው
ይናገራሉ በወቅቱ የነበሩ ሰዎች በዚህ ጉዳይ ላይ።
Trusteeship የሚሉት አለ። አሁን መጀመሪያ ዓለም ጦርነት ላይ ምንድነው ያደረጉ? ጀርመን ስትሸነፍ በጀርመን ስር የነበሩ የአፍሪካ ቅኝ ግዛቶቿን በሞግዚት አስተዳደር እንግሊዝ ተረከበ። አሁን ሁለተኛው የዓለም ጦርነት ላይም የእንግሊዝ ሀሳቡ እንደዚያ ነበረ። ጣሊያን ጠላት ነች፣ ጣሊያን እንግዲህ ጠላት ከሆነች እሷ በቅኝ ግዛትነት ስትገዛቸው የነበሩት ሁሉ በምን መግባት አለባቸው? በ trusteeship እና በ mandate ይያዙ፣ በሞግዚትነት ለጊዜው ይዞ እንግሊዝ ሀሳቡ የነበረ እንግዲህ አገሪቱን ረዘም ላለ ጊዜ ማስተዳደር ነው። በዚያም ላይ ደግሞ ኢትዮጵያ ትልቅ ስትራቴጂካዊ ጠቀሜታ አላት ለእንግሊዝ። ምክንያቱም ሱዳን በእንግሊዝ ስር ነው ያኔ የነበረ፣ ግብጽ በእንግሊዝ ስር ነው። ያ ምንን ያመጣል? የአባይን ውሃና አካባቢውንም ተቆጣጥሮ ትልቅ እንደው መተማመኛ፣ ሁለተኛ ደግሞ በአጋጣሚው ኢትዮጵያን ከያዙ ማለት ነው። ኢትዮጵያ በጣም እንግዲህ ብዙ ሀብት ያለው ሀገር ነው። ለዚህ ሁሉ ይጠቅማቸው ነበርና ሀሳባቸው እንኳ ትንሽ እንደው ገፋ ያለ ነበረ። ግን ንጉሠ ነገስቱ የሚበገሩ አይደሉም ለእንደዚህ አይነቱ።
አሁን ደጃዝማች ወልደ ሰማያትም ያነሱታል። በዛን ጊዜ የነበሩት የቁርቋሶ እርሾዎች እስከ ዛሬም ድረስ ኢትዮጵያ ውስጥ ችግር ፈጥረዋል የሚሉ ሰዎች አሉ።
በጣም
በዚህ መንገድ ብናቀርበው ይሻላል ብዬ ነው። አበባው በእንግሊዝ አስተዳደር ስር የተጀመሩ አንዳንድ ስራዎች እስከ ዛሬም ድረስ ፖለቲካው ችግር አለው ብለው ያስባሉ።
ልክ ነው። ልክ ነው የእንግሊዝ አስተዳደር ብዙ ቦታዎች ላይ ችግር ነው የፈጠረ። ኢትዮጵያ ላይ ከወሰድነው ደግሞ ምንድነው ይሄ ወደ እንግሊዝ ሶማሊላንድ የሚባል የእንግሊዝ ሶማሊያ አሁን ሰሜኑ ማለት ነው፣ የሀርጌሳ መንግስት የሚመራው ማለት ነው።
አዎ አዎ
ከሱ ጋር ኩታ ገጠም የነበረ ሀውድ የሚባል በጣም በግጦሽ በምን በውሃም ለምለም የሆነ አካባቢ ነበር። እሱን የመልቀቅ ፍላጎት አልነበራቸውም። ታችኛውን ኦጋዴን እንኳ በብዛትም ፍላጎት አልነበራቸው። እሱ ቆይቶ ነው የተለቀቀ። አሁን እንግዲህ ያ የእንግሊዝ ዳፋ ደግሞ በኋላ ይሄ በሶማሊያ ወረራ ጊዜ ሁሉ እንደ አንድ ምክንያት ይሆናል። ኢትዮጵያን ደግሞ እንግዲህ ከጣሊያን ካስለቀቅናት ኢትዮጵያ ምን አይነት አስተዳደር ይኑራት እያሉ ሁሉ ኤርትራ በነበሩበት ጊዜ የጠነሰሷቸው ነገሮች አሉ። እነዚያ ዙረው ዙረው እንደው በንጉሰ ነገስቱ ጊዜም እንኳ ባይሆን በኋላ ያው ጊዜያቸውን ጠብቀው እንደ ፖለቲካ እንቅስቃሴ እየሆኑ እየተነሱ አሁን ድረስ ልንላቀቀው ያልቻልነው
መገረኑ እስካሁን ድረስ ማለት ይቻላል አይደለ? አበባ ወደ እንግዲህ ሚያዝያ 27ን የምናከብርበትን የድል በዓል እንዳንረሳው እንመለስና ወደዛ የፋሽስት ኢጣሊያ የወረራ ምክንያት የወልወል ግጭት ነው ይባላል ነበር ወይ?
ረሳ ነው መሰለኝ።
ዋና ምክንያቱ ወልወል ላይ የነበረው ግጭት ነው ወይ? ከዛው ጋር አያይዘህ አንድ ላይ የሁለተኛው ዓለም ጦርነት የተጀመረው ጀርመን ፖላንድን ስትወር ነው አይደለ? የታሪክ ትምህርት የሚያስተምረን
አሁን እንደዛ ነው። September 1 1939 በእነሱ ጀርመን ፖላንድ ስትወር ሁለተኛ የዓለም ጦርነት ተጀመረ፣ አዎ ተለኮሰ ብለው እኛም አስተምረናል እንጂ
39 ሁለተኛው ተለኮሰ ይባላል። ሁለተኛው የዓለም ጦርነት የተጀመረው በኢትዮጵያ አልነበረም ወይ?
ልክ ነው። አሁን እንግዲህ አንደኛ ምንድን ነው ኢትዮጵያ ከዛ በፊት ከጣሊያን ወረራ በፊት ምን ነበራት ብለን ማሰብ አለብን። አንደኛ የዓለም መንግስታት ማህበር አባል ነች። የ League of Nations አባል ነች። እንግዲህ አፍሪካ ውስጥ ነጻ መንግስት ሆና የ League of Nation ብቸኛ አባል የሆነችው እሷ ነች። የሃይቲ እና ሌሎች ሌሎች እንደዚህ ካሪቢያን አካባቢ ያሉት አንዳንድ አሉ እንግዲህ የ League of Nation ግን አባላቶች አይደሉም እነዚያ። አሁን ያ በሚሆንበት ጊዜ አሁን እንግዲህ የ League of Nation ኢትዮጵያን መከላከል ነበረበት። አብዛኛዎቹ እንደው የ League of Nations ወይም የዓለም ማህበር አባል የሆኑት አውሮፓውያን ቢሆኑም ሌሎቹም ስለነበሩ ኢትዮጵያን እንትን ማለት ነበረባቸው፣ መከላከል ነበረባቸው። አሁን ወልወል በእርግጥ እንደው የወረራው ምክንያት ነው ወይ ቢባል አይደለም። እንደው በምን እንለኩስ ነው ጦርነቱን። አሁን እንግዲህ የሆነው ምንድን ነው? ጣሊያን ከፍተኛ ዝግጅት ነው ያደረገችው ኢትዮጵያን ለመውረር። እንግዲህ የቤኒቶ ሙሶሊኒ የፋሽስት መንግስት ስልጣን ከተቆጣጠረ በኋላ በአውሮፓውያን አቆጣጠር በ1922 ነው። ከዛ ከ22 ጀምሮ እንግዲህ እኛን የወረሩት በእኛ 1928 ቢሆንም በእነሱ 35 አይደለ? ለረጅም ዘመናት ምንድነው የተደረገው? ጣሊያን ትልቅ ሀገር መሆን አለባት፣ ከማንኛውም የአውሮፓ ሀገር ማነስ የለባትም። ይሄ ደግሞ መሆን ያለባት ትልቅ የምትሆነው ደግሞ ዝም ብሎ ሳይሆን ቅኝ ግዛት ሊኖራት ይገባል። የጣሊያን ቅኝ ግዛት ኤርትራ፣ ሊቢያና የኢጣሊያ ሶማሊያ የሚባለው ይሄ ደቡቡ ሶማሊያ ነው። ሊቢያን ስንወስደው ያኔ እንግዲህ የነዳጅ ዘመን አይደለም፣ የፔትሮሊየም የለም፣ እንደ ወና በረሃ ነው በአብዛኛው። ሶማሌም ሲወሰድ ይሄ የዋቢ ሸበሌና ገናሌ ወንዝ ተገናኝተው የጁባ ወንዝ የሚባለው አለ አይደለ? እዚያ አካባቢ ሸንኮራ ሙዝ ከማምረት ውጪ ሌላው አካባቢ እንደው የሚገብር ህዝብ እንኳ ያን ያክል በብዛት የለበትም። ሊቢያም እንደዛው ነው። እንደው ህዝብ አይደለ የሚገብርና ለልማቱም ለምኑም ኃይል ሊሆን የሚችለው ባዶ ነው። ኤርትራ ሻል ይላል እንደውም ከዚያ ማለት ነው። ስለዚህ የጣሊያን ፋሽስቶቹም ያሰቡት ምንድነው? ኢትዮጵያን መያዝ አለብን። ኢትዮጵያን ስንይዝ ሁለት ነገር እናደርግ። አንደኛ ክብራችን ከፍ ይላል፣ አድዋውንም መበቀል አለ። ሁለተኛ ደግሞ ክብራችን ከፍ ይላል። ሁለተኛ ምን አደረጉ? ጣሊያን ከፍተኛ ችግር ነበረባት፣ የኢኮኖሚ ችግር። ያ የኢኮኖሚ ችግር ምንድን ነው? እንደው ኢንዱስትሪዋ ያን ያክል የበለጸገ አይደለም። ሌሎቹ ኢንዱስትሪያቸው የበለጸገ ለምንድን ነው? ጥሬ ዕቃ ከየት ይመጣል? ከአብዛኛው ከያዟቸው የቅኝ ግዛት ሀገሮች ማለት ነው። የቅኝ ግዛት ሀገሮች እንደገና የገበያ ምንጭም ናቸው። ኢንዱስትሪዎቻቸው የሚያመርቷቸውን ምርቶች እየወሰዱ እዛ ይሸጣሉ። ስለዚህ ለጣሊያንም ለኢንዱስትሪዋም ማደግ ከፍተኛ አስተዋጽኦ ያደርገው ኢትዮጵያን ይዛ የተለያዩ ማዕድናትንም ሆነ ምን ጥሬ ዕቃ ወደ ጣሊያን መላክ ሲጀምር ነው። ከዚያ አልፎ ተርፎ ደግሞ ጣሊያን ውስጥ፣ በተለይ ደቡብ ጣሊያን ውስጥ፣ ይሄ ከናፖሊ ወደ ታች ያለው አካባቢ ሲሲሊን ጨምሮ ማለት ነው፣ አብዛኛው ገበሬ ነው። የመሬት ጥበት አለ፣ ስራ አጥነት በጣም በዝቷል። ስለዚህ ይሄ ሁሉ ሲሆን የነበረው ምንድን ነው? ወደ አሜሪካ ነው የጣሊያን ሰው ጥሎ የሚሄደው ማለት ነው። ምክንያቱም አሜሪካ የተሻለ እድል አለው። አሜሪካ ደግሞ በወቅቱ ነጭ የተባለውን ሁሉ ከአውሮፓ እንደ ልቧ ነው የምትቀበለው የነበረ። ስለዚህ ያንን መሬት የሌለውን ገበሬም ይሄ በከተማ ያለውን የቦዘነውንም ምንም ጉልበት ሰራተኛውንም ኢትዮጵያ ላይ አምጥተን እናሰፍረዋለን። ያም ራሱ አንድ ለኢኮኖሚው ትልቅ መፍትሄ ይሆናል ብለው ነው ያሰቡት። ለዚህ ሲዘጋጁ ነው የቆዩት። ስለዚህ አሁን 1925 ጀምሮ በእኛ አቆጣጠር ማለት ነው፣ ጣሊያኖቹ ትንሽ መነቃቃት ጀመሩ። ጦር መሳሪያ በብዛት አምርተዋል። ሁለተኛ ደግሞ እንደገና ይሄ ከፍተኛ ቁጥር ያለው ሰራዊት እያሰለጠኑ ኤርትራ ማከማችተዋል። የአውሮፕላን ምርት፣ ይሄ የብረት ለበስ ተሽከርካሪዎቻቸውን ጨምረዋል። ይህን ሁሉ አድርገው ወረራውን ያፋጠነው አንደኛው ትልቁ ምክንያት እንግዲህ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከነገሱ በኋላ፣ ዘውድ ከደፉ በኋላ ቀስ ብለው የማዘመን እርምጃ ጀመሩ። የፓርላማውን እንተው በአንድ በኩል ይሄና የህገ መንግስቱ አሁን ምን ተጀመረ? የሆለታ ያለው የገነት ጦር ትምህርት ቤት ተከፈተ። ፈረንጆች ደግሞ አምጥተው እንደገና ማሰልጠን ጀመሩ። ቤልጅየሞችና እነዚህ የተወሰኑ ስዊድናውያንም አውሮፓውያን ማሰልጠን ጀመሩ። ይሄ እንቅስቃሴ ነገ ውሎ አድሮ የኢትዮጵያን የጦር ኃይል ሊያጠናክረው ነው። ስለዚህ በእኛ ከ1925 ዓመተ ምህረት ጀምሮ ኢትዮጵያን ምንወራት ከሆነ አሁን መሆን አለበት፣ አቅሟ ሳይጠናከር። እና የኢትዮጵያ መንግስት ደግሞ ዝም ብሎ ነው ቁጭ ብሎ የነበረ። ስለዚህ አንድ ምክንያት ፈለጉ። ራሳቸው ወልወል ላይ ታህሳስ 5 1927 ዓመተ ምህረት የድንበር ግጭት ፈጠሩ። እዛ ወልወል ያሉት ጉድጓዶች በኢትዮጵያ ድንበር ስር ያሉ ናቸው፣ የእኛ ነው የሚል አመጡ። ይሄንን ይዘው እንግዲህ ትልቅ ጭቅጭቅ ተፈጠረ በ League of Nations ማለት ነው። እና በወቅቱ አውሮፓ ላይ እንደው የጦርነት ደመና ያንዣበበበት ነበረ። አንደኛ ሂትለር እዛ ጀርመን ውስጥ ትልቅ ሰራዊት እያደራጀ አዲስ የፖለቲካ ፍልስፍናምና ማህበራዊ ስነ ልቦና በጀርመን ሕዝብ ዘንድ አምጥቶ የመጀመሪያውን የዓለም ጦርነት እኮ የተሸነፍነው በአቅም ማነስ ሳይሆን እንደው the stab in the back ይሉታል እነሱ፣ ከጀርባችን ተወግተን ነው በአይሁዶች አይነት ነገር። ይሄ ስለሆነ እንግዲህ ወልወል ዝም ብሎ ምክንያት ነው፣ ምክንያት ፍለጋ። እና የ League of Nation ም ይሄን በቀላሉ የሚፈታ ችግር ያውቁታል። አሁን እንግዲህ ጣሊያንን ሽሩሩ ማለት ጀመሩ። ለምን? ወደ ሙሶሎኒ ወደ ሂትለር ጉያ እንዳይሄድባቸው ነው። ስለዚህ ለዚህ ደግሞ ጦስ መሆን ያለባት ኢትዮጵያ ከሆነች ትሁን ብለው ነው እንትን ያሉት። እና ወልወል ምክንያት አይደለም፣ እንደሆን ብሎ ታስቦ ነው እንጂ እንዳልኩሽ ነው ጣሊያን ኢትዮጵያን የምትወርበት ዋናው ምክንያት ለኢንዱስትሪ ጥቅሟ፣ ህዝቧን አምጥታ እዚህ ጋር ስፍራ ይሄ የስራ አጥነቱን፣ መሬት የሌለውን ድሀ ገበሬ ምኑን ሁሉ ችግር ልትፈታበት ነው። ገናናነትም ይኖረናል። ለፋሽስቱ መንግስት ትልቅ ስኬት ነው። በአድዋ የተሸነፍንበትን አሁን በፋሽስቶቹ ጊዜ በቤኒቶ ሙሶሎኒ ኢትዮጵያን አሸንፈን ከያዝን ትልቅ ስኬትና ተቀባይነትም ያመጣል ነው። ምክንያቱም ፋሽስቶች ብዙ ተቃዋሚ ነበሯቸው በነገራችን ላይ። ያ ስለሆነ ነው የጦርነቱ ይሄ የሁለተኛ የዓለም ጦርነት አካል አይደለም ወይ ያልሽው፣ እንግዲህ አውሮፓውያን ብዙ ጊዜ የራሳቸውን ታሪክ ነው ከፍ የሚያደርጉት። የሁለተኛው የዓለም ጦርነት ሳይጀመር ምን ነበረ? The Phony War የሚባል ነበረ። The Phony War ማለት እንደው ጦርነት እየተደረገ ነው ግን መተኳኮስ የለም ነው። ያም ምንድን ነው? ሂትለር ተነሳ በ1933 በእነሱ ማለት ነው። የመጀመሪያው የዓለም ጦርነት ላይ በቨርሳይል የተደረገውን ስምምነት እየጣሰ፣ አንደኛ ይሄ የራይን ወንዝ አለ ወደ ፈረንሳይ አካባቢ የነበረ ማለት ነው። እሱ ከማንኛውም የጦር እና ይሄ የ military እንቅስቃሴ ነጻ ይሁን የተባለውን ጣሰና ያዘው። ኦስትሪያን እንደገና ቀማ፣ አንድ ጥይት ሳይተኮስ ማለት ነው። ኦስትሪያ ያለ ህዝብ የጀርመን ህዝብ ነው፣ ታላቋ ጀርመን መመስረት አለባት። ስለዚህ ብሎ ሄዶ ምንም ጥይት ሳይተኩስ ሰጡት። ከዛ ሄደና ቼኮስሎቫኪያ ግማሹ የኔ ነው አለ እንደገና። ለምን ሲባል አይ ሱዴታንላንድ የሚባለው ጀርመኖች የሚኖሩበት ነው፣ ጀርመኖች ያሉበት ሁሉ የጀርመን አካል መሆን አለበት ነው። እንግሊዞች ያቀማጥሉታል፣ ያው ጦርነትን በመፍራት ምኑንም እንትን በማለት ማለት። አሁን ቼኮስሎቫኪያ ላይ ሱዴታንላንድ የሚባለውን የፈለገበት ምክንያት ለሁለት ነው። አንደኛ በዓለም ሁለተኛው ግዙፉ መሳሪያ ፋብሪካ እዛ ነው ያለው። ቸኮዝ የሚባለው ጠመንጃም እዛ ነው ተመርቶ እኛም ሀገር ቸኮዝ ተብሎ የሚጠራው። ሁለተኛ ወደ ራሻ ለመስፈንጠር ይሄ ሱዴታንላንድ የሚባለው ትልቅ ስትራቴጂካዊ ጠቀሜታ አለው። ለዛ ብሎ ነው የያዘው እና ይሄ ሁሉ ጦርነት ነው በነገራችን ላይ። ይሄን ሁሉ phony war ካሉት ማለት ነው 1935 ላይ 34 ላይ demilitarized የሆነውን ዞን ሂትለር ሲጥሰው ማለት ነው። ምን ነው የዓለም መንግስታት ማህበር አባል የሆነችው ኢትዮጵያ በጣሊያን ስትወረር